ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ከሰሞኑ መነጋገሪያ ከነበሩ ጉዳዮች መካከል ቀዳሚው የልማት ኮሪደር ጉዳይ መሆኑ ይታወቃል። ይህ የልማት ኮሪደር በአዲስ አበባ ከተማ አስተዳደር በሚገኙ አምስት ክፍለ ከተሞች እንደሚካሄድም ይታወቃል። የኮሪደር ልማቱ 40 ኪሎ ሜትር የሚረዝሙ ዋና ዋና መንገዶችን ይዞ የሚከናወን ሲሆን እስከ ሰኔ 30 ቀን እንደሚጠናቀቅም ተነግሯል። አሁን ደግሞ ሌላ የኮሪደር ልማት ወደ ስራ ሊገባ መሆኑን ያገኘነው መረጃ ያመላክታል። አዲሱ የኮሪደር ልማት በድሬዳዋ ከተማ እንደሚካሄድም ለማወቅ ችለናል። የኮሪደር ልማት ለመጀመር የጥናት ቡድን ተቋቁሞ ወደ ስራ መግባቱን ካገኘነው መረጃ ለማወቅ ችለናል። በድሬዳዋ ከተማ የልማት ኮሪደር ለመጀመር የጥናት ቡድን ተዋቅሮ ወደ ስራ መግባቱን የአስተዳደሩ ምክትል ከንቲባ ሀርቢቡ አስታውቀዋል። ጥናቱን በዋናነት የሚያከናውኑት የድሬዳዋ የከተማ ልማትና ኮንስትራክሽን ቢሮና የድሬዳዋ ዩኒቨርሲቲ ሲሆኑ ሌሎች የሚመለከታቸው ተቋማት የጥናት ቡድኑ አባላት እንዲሆኑ ተደርጓልም ተብሏል። የጥናት ቡድኑ አባላት በሚቀጥሉት 4 ወራት በሚያከናውኗቸው ተግባራት ላይ ከአስተዳደሩ ምክትል ከንቲባ ሀርቢቡ ጋር ተወያይተዋል። ውይይቱን የመሩት የድሬዳዋ ከተማ አስተዳደር ምክትል ከንቲባ አቶ ሀርቢ ጥናቱ ሲጠናቀቅ የልማት ኮሪደሩ በመጪው በጀት ዓመት በሁለት አቅጣጫ ተከፍሎ በከተማዋ ዋና ዋና ኮሪደሮች ግራና ቀኝ የሚተገበር ይሆናል ብለዋል። የጥናት ቡድኑ የአዲስ አበባን ተሞክሮ በመቀመር የሚሰራና ሌት ተቀን በመረባረብ ጥናቱን በጥራት ማጠናቀቅ እንዳለበትም አመልክተዋል። በከተማዋ በልማት ኮሪደሩ ሳቢያ የሚነሱ የህብረተሰብ ክፍሎችን ለማስፈር ከወዲሁ ዝግጅት ይደረጋልን ብለዋል። የከተማዋ ነዋሪ ለአዳዲስ ልማቶች እያሳየ የሚገኘው ፍላጎትና ትብብር ለጥናት ቡድኑ ምቹ ሁኔታ የሚፈጥር መሆኑንም ጠቁመዋል። እንደ ምክትል ከንቲባው ገለጻ በድሬዳዋ በመጪው በጀት ዓመት የሚተገበረው የልማት ኮሪደር ድሬዳዋን ውብና ምቹ የመኖሪያ፣ የስራና የኢንቨስትመንት መዳረሻ በማድረግ የእድገት ጉዞዋን ለማሳካት ያግዛል። በውይይቱ ላይ የተሳተፉት የድሬዳዋ የመሬት ልማትና ማኔጅመንት ቢሮ ኃላፊ አቶ ሳጅድ አሊ በበኩላቸው ጥናቱ በየደረጃው የሚገኘውን ህብረተሰብ በማሳተፍ የሚከናወን ይሆናል ብለዋል። ጥናቱ ተጠናቆ ወደ ስራ ሲገባ ድሬዳዋን ዘመናዊና ተወዳዳሪ ከተማ በማድረግ የነዋሪውን የልማትና የመልካም አስተዳደር ጥያቄዎች በመመለስ ተጠቃሚ እንደሚሆንም ገልጸዋል። በዋና ዋና የከተማዋ ኮሪደሮች ላይ የሚካሄደው የልማት ኮሪደር የህዝብን የማህበራዊና የምጣኔ ሀብታዊ እንቅስቃሴዎች ተግዳሮት የሚፈታ ይሆናል ያሉት ደግሞ ከድሬዳዋ ዩኒቨርሲቲ የመጡት የጥናት ቡድኑ አባል አቶ ወንዶሰን ጀንበሬ ናቸው። በተለይ በአሁኑ ወቅት በከተማዋ የሚስተዋለውን የትራፊክ መጨናነቅ በማስቀረት ልማቱንም ያሳልጣል ብለዋል። የከተማዋ የልማት ኮሪደር ከሳቢያን ቻይና ድልድይ እስከ ሐረር መውጫ፣ ከከንቲባ ጽሕፈት ቤት እስከ ሰባተኛ አስፋልት ያሉትን ኮሪደሮች የሚሸፍናቸው መዳረሻዎች ናቸው ተብሏል። በሌላኛው አቅጣጫ ደግሞ በኮኔል ታይዋን ገንደገራዳ አስፋልት መጨረሻ፣ ከለገሃር አደባባይ እስከ ለገሃሬ አስፋልትና ከድሬዳዋ አየር ማረፊያ እስከ ምድር ባቡር የሚሸፍን መሆኑ ታውቋል። ይህ በአዲስ አበባ የተጀመረው የልማት ኮሪደር ስራ በዚሁ ከቀጠለ በሌሎች ትልልቅ ከተሞችን መስፋፋቱ እንደማይቀር የድሬዳዋው እንቅስቃሴ ማሳያ ነው ተብሏል። በሌላ መረጃ ደግሞ በሀገር ውስጥ የሚገጣጠሙ መኪኖች በብድር ለመስጠት የሚያስችል ስምምነት መፈረሙን ሰምተናል። አሚጎስ የገንዘብ ቁጠባና ብድር የህብረት ስራ ማህበር ከበላይ አብ ሞተር ኃላፊነቱ የተወሰነ የግል ማህበር ጋር አብሮ መስራት የሚያስችላቸውን የስራ ውል ስምምነት ፈጽመዋል። ስምምነቱ በላይ አብ ሞተርስ በሀገር ውስጥ የገጣጠማቸውን ተሽከርካሪዎች የብድር መስፈርቱን ለሚያሟሉ የአሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላት ለማቅረብ የሚያስችለው ስምምነት ነው ተብሏል። የዜጎችን ኑሮ ባማከለ መልኩ በብድር አማራጭ እየቀረቡ የሚገኙት እነዚህ በሀገር ውስጥ የሚገጣጠሙ መኪኖች የፋብሪካ ዋስትና ያላቸው እንደሆኑ ተነግሯል። አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ላለፉት 11 ዓመታት ከ7500 በላይ አባላትን በማቀፍ እንዲሁም ለ4000 ያህል አባላቱ የብድር አገልግሎትን በመስጠት በርካቶች ስራቸውን እንዲያስፋፉና ስራ እንዲፈጥሩ እንዲሁም ራሳቸውንና ቤተሰቦቻቸውን ወደ ተሻለ ሕይወት እንዲቀይሩ አጋር መሆኑ ተገልጿል። አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከሚሰጣቸው የብድር አገልግሎቶች በተጨማሪ ከተለያዩ የመኪና መገጣጠሚያና አስመጪ ተቋማት ጋር በሚያደርገው ስምምነት አባላቱ የመኪና ግዢ የሚፈጽሙበትን አገልግሎት በማቅረብ ለአባላቶቹ ምቹና ቀልጣፋ አገልግሎት በመስጠት ላይ እንደሚገኝም ተነግሯል። ከዚሁ ጋር በተያያዘም አሚጎስ ለደንበኞቹ መኪና በብድር ለማቅረብ ከኢትዮፒካር ብራንድስ ጋር መስማማቱ ታውቋል። አሚጎስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ከኢትዮፒካር ብራንድ ጋር ለደንበኞቹ መኪኖችን በብድር ለማቅረብ ከስምምነት ላይ ደርሷል። መኪኖቹ በኤሌክትሪክ የሚሰሩና ለደንበኞች በብድር የሚሰጡ መሆናቸውም ታውቋል። በስምምነቱ መሰረት የአሚጎስ አባላት የሚፈልጓቸውን የኤሌክትሪክ መኪኖች ከኢትዮፒካር በብድር የሚወስዱ ይሆናል ተብሏል። በተጨማሪም ኢትዮፒካር ለአሚጎስ አባላትና መስፈርቱን ላሟሉ የንስር ታክሲ ማህበር አባላት የመኪና ርክክብ አድርጓል። የሆንዞ አውቶ ፋክተሪ የምስራቅ አፍሪካ ብቸኛ ወኪል ኢትዮፒካር ብራንድ የኤሌክትሪክ መኪኖችን ወደ ሀገር ውስጥ እያስገባ እንደሚገኝ አስታውቋል። ከዚህ ቀደም ከባንኮች ጋር በመተባበር 40 ለሚሆኑ ደንበኞች በኤሌክትሪክ የሚሰሩ መኪኖችን ማስረከቡንም አስታውቋል። በሌላ መረጃ ደግሞ የግብርና ገቢ ግብር ለመጀመር ጥናት እየተደረገ መሆኑን ሰምተናል። መንግስት የግብርና ገቢ ግብር ለመጀመር የሚያስችል ጥናት በዚህ ዓመት እንደሚጀምር አስታውቋል። በቅርቡ ይፋ በተደረገው ዝርዝር የሁለተኛው የሀገር በቀል የኢኮኖሚ ማሻሻያ ሰነድ ውስጥ የግብርና ታክስ ለመጀመር የሚያስችል ጥናት ይደረጋል ይላል። ጥናቱን እንዲያደርግ የተመረጠው የገንዘብ ሚኒስቴር ሲሆን ለጥናቱ በሰነዱ ላይ የተቀመጠው የጊዜ ሰሌዳም ሰኔ 2016 ዓ.ም መሆኑን የተመለከትነው ሰነድ ያሳያል። የመንግስትን የታክስ ገቢ መሰረት ለማስፋት የተለያዩ የህግ ማሻሻያዎች ይደረጋሉ። ከነዚህ ውስጥ አንዱ የግብርና ገቢ ግብር ሲሆን በዚህ ላይ ጥናት በማድረግ ተግባራዊ ይደረጋል ብሏል ሰነዱ። የግብርና ገቢ ግብር የሚጣለው ከፍ ያለ ገቢ በሚያገኙ አርሶ አደሮች ላይ ይሆናልም ሲል አክሏል። ታክሱ የሚጣለው በአነስተኛ ይዞታ አርሶ አደሮች ወይም በትልልቅ የግል እርሻዎች ላይ ብቻ መሆኑን በተመለከተ ግን ሰነዱ የሚገልጸው ነገር የለም። ሪፖርተር ያነጋገራቸው ለጉዳዩ ቅርበት ያላቸው የግብርና ባለሙያዎች የግብርና ገቢ ግብር የግብርና ምርቶችን ወደ ውጭ ልከው የተሻለ የውጭ ምንዛሪ በሚያስገኙት ላይ ካልሆነ በስተቀር በአነስተኛ ገበሬዎች ላይ ከተጀመረ ለዘርፉ ከባድ እንደሚሆን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት የግብርና ገቢ ግብር መጀመር እንዳለበት ገልጸው ለዚህም መንግስት ግብዓቶችን በድጎማ ማቅረቡን እንደ ምክንያት ማቅረባቸው ይታወቃል። ይሁን እንጂ የግብርና የገቢዎችና የገንዘብ ሚኒስቴር ባለስልጣናት ስለ እቅዱ ጥያቄ ቢቀርብላቸውም ምላሽ ከመስጠት ተቆጥበዋል። በገንዘብ ሚኒስቴር የታክስ ጉዳዮች አማካሪ አቶ ዋሲሁን አባተ ስለ ጉዳዩ ተጠይቀው አላውቅም ሲሉ ምላሻቸውን ሰጥተዋል። በግብርና ዘርፍ ውስጥ ከ15 ሚሊዮን የሚበልጡ አባወራ አርሶ አደሮች ሲኖሩ ከነዚህ ውስጥ 95 በመቶዎቹ አነስተኛ አርሶ አደሮች ናቸው። የሀገሪቱ ትልልቅ የግል እርሻዎች ከ5% በታች መሆናቸው ይታወቃል። የግብርናው ዘርፍ ባለፉት ዓመታት በአማካይ 6% እያደገ ሲሆን ባለፉት 3 ዓመታት ውስጥ ደግሞ ለወጪ ንግድ ገቢ የሚያበረክተው ዓመታዊ አስተዋጽኦ በአማካይ 3 ቢሊዮን ዶላር መድረሱም ታውቋል።